ቤተ ክርስቲያን የአምልኮ ቦታ ብቻ ሳትሆን ሰው የሚሰራበት ቦታ ነው። ለኢኮኖሚው የሚሰራው እዚህ ነው። ሰው ለፖለቲካው የሚሰራው እዚህ ነው። ሰው ለማህበረሰቡ የሚሰራው እዚህ ነው። እዚህ ያልተሰራ ትውልድ ኢኮኖሚው ላይ ሂዶ ሙዝ በቅቤ ይሸጣል፣ ይደባልቃል። እዚህ ያልተሰራ ትውልድ ማጅራት ይመታል። እዚህ ያልተሰራ ትውልድ ይረብሻል። እዚህ ያልተሰራ ትውልድ ትዳሩን አፍርሶ ፍርድ ቤት ይሄዳል፣ ልጆች ይበትናል፣ ለጎዳና ያደርጋል። የሰው ስብዕና የሚገነባበት ከማንኛውም ዩኒቨርሲቲ በላይ፣ ከማንኛውም ጸባይ ማረሚያ በላይ በእኛ ራዕይ ሰው የሚሰራው በቃሉና በቃሉ ብቻ ነው። ሰው የተሰራው በእግዚአብሔር ነው። የሰው ዲኤንኤ ያለው እናንተ made in እግዚአብሔር ናችሁ። የሰራችሁ እግዚአብሔር፣ የፈጠራችሁ እግዚአብሔር ነው። Spare ኣችሁን የሚያውቅ፣ ውድቀታችሁን የሚያውቅ፣ እንደገና መጠገን የሚችል፣ የሰውን አስተሳሰብ መገንባት የሚችል እሱ ነው። መኪና ቢበላሽብህ ቴሌቪዥን ሰሪ ጋር አትሄድም። መኪናን ሲበላሽ ቴሌቪዥን ሰሪ ጋር የማትሄደው ስለ ቴሌቪዥን እንጂ ስለ መኪና አያውቅም። አንተ ማንም አይሰራ፣ ፖሊስ ጣቢያ አይሰራ፣ ሆስፒታል አይሰራ። አንተን የሚሰራ አንድ ሰሪ አለ። የሰራው ጌታ እግዚአብሔር ይባላል። ስለዚህ እኛ እዚህ ስንመጣ ሰው በበር አስገብተን ልናሸበሽብ ብቻ አይደለም። እዚህ ያመጣነው አንድ ሰው ልንሰራ ነው። እየመከራችሁ፣ እየገሰጻችሁ፣ እያስተማራችሁ ፍጹሙን ሰው ትሰሩ ዘንድ ይላል። ቤተ ክርስቲያን ወደዚህ መመለስ አለባት፣ ሰው ወደሚሰራ ህይወት። እኔ ያንቺን የ30,000 ብር ጥያቄ መላሽ አይደለሁም። ያንቺን ጉለት ሞይ ብቻ አይደለሁም። አንቺን ሰሪ ነኝ። አንቺ ስትሰሪ ግን ጉለትሽ ይሞላል። አንድ ሰው አገኘው፣ እንደዚህ ያለኝ፣ እኔ ካፒቴኑን አይደለም የማከብረው አለኝ። እሱን እንዳከበርኩት ሆኛል። ትልቁን value የምሰጠው ግን ካፒቴኑ አይሮፕላኑን ስለሚነዳ አይሮፕላኑን የሰራው ሰውዬ ይገርመኛል አለ። ያንተ ጉዳይ መሰራቱ አይደለም የሚገርመኝ፣ አንተን የሰራው እግዚአብሔር ይገርመኛል። አንተን ያበጀው ቅርጽ የሰጠው እግዚአብሔር፣ አንተን ሙሉ ስብዕና እንድትይዝ ያደረገ እግዚአብሔር ይገርመኛል። በዚህ ቤት ሰው ይሰራል፣ ለኢኮኖሚው ይሰራል፣ ለ social life ኡ ይሰራል፣ ለፖለቲካው ይሰራል። ሰራዊት ራእይ ምንድን ነው ብትሉኝ ሰው መስራት። ይደውሉና እንደዚህ ይላሉ፣ እናንተ church ታማኝ ሰው አለ ይባላል፣ የማይሰርቅ ሰው አለ ይባላል። እባካችሁ ሰራተኛ መቅጠር እንፈልጋለን፣ ከእናንተ church ሰው ላኩልን ይሉናል ሰዎች። ለምን መሰለ? ስለተሰራ። እዚህ የምንሰራሽ ለባልሽ ነው፣ ለመስሪያ ቤትሽ ነው። እዚህ የምንሰራ ለሚስትህ ነው። እዚህ የምንሰራው ለልጆች ነው። እዚህ የምንሰራ ልጆች ለወላጆቻችሁ ነው። እሰራሻለሁ፣ አንቺም ትሰሪያለሽ። እንደ ቀድሞ ከበሮሽን አንስተሽ የምስጋና ድምፅ ታወጫለሽ። በቅድስና እግዚአብሔርን ታመልካለሽ። ሰራዊት ውልቅልቅ ወጥቶ ተስፋ ቆርጦ እንኳን በህብረተሰብ በእግዚአብሔር ተስፋ ቆርጦ የመጣ ሰውዬ ይቆማል። እግዚአብሔር አለ ይላል፣ ተስፋ አለ ይላል፣ አምላክ አለ ይላል፣ እቀጥላለሁ ይላል፣ እባርካለሁ ይላል፣ ለበረከት እሆናለሁ ይላል፣ ማህበረሰቡ ጋር ገብቼ እሰራለሁ ይላል። እኔ እንደ አገልጋይ ራሴን ሳይ ያንቺን የ50,000 ብር ጥያቄ መልሼ አንቺ ብትበላሺ እንዴት የከሰርኩ አገልጋይ ነኝ። ጸሎት አቁመሽ ብር በብር ብትሆኚ እንዴት የከሰርኩ አገልጋይ ነኝ። ከእግዚአብሔር ጋር ያለ ህብረትሽ ተቋርጦ ወረቀት ብትሰበስቢ እንዴት የከሰርኩ አገልጋይ ነኝ። ከሰሪሽ ጋር ሳላገናኝሽ፣ እሱም በመፍራት ሳትኖሪ፣ በአምልኮ ሳትኖሪ፣ ለአምልኮ ቅድሚያ ሳትሰጭ፣ እግዚአብሔርን አንደኛ ሳታረግ፣ እግዚአብሔር ሲባል የሚደነግጥ፣ በመስሪያ ቤት ገብቶ ይሄ አይደረግም፣ ይሄ እግዚአብሔር አይፈቅደውም፣ ከዚህ ጋር አልነካካም፣ ከሌብነት ጋር አልነካካም፣ ከአመፃ ጋር አልነካካም የሚል አንድ generation ይነሳል። ደጅ ሲከፈትለት የተከፈተ ደጅ ብቻ ሳይሆን ከፋቹን የሚያይ፣ ማን እንደከፈተው የሚያይ፣ አለበት ወይ የሚል፣ ሰይጣን በከፈተው የማይገባ፣ እግዚአብሔር የከፈተውን የሚጠብቅ፣ እግዚአብሔር ያለበትን የሚበላ፣ እግዚአብሔር የሌለበትን የማይበላ፣ እንደ ፈቃዱ የሚበላ፣ እንደ ሐሳቡ የሚበላ አንድ generation ዛሬ ይሰራል። ወንድሜ፣ ብር ያለው ዱርዬ አላረግህም። እዚህ ኢንጂነሮች አሉ፣ ሐኪሞች አሉ። ለዛ ሴክተር ነው የምንሰራው። ይሄ ሃይማኖት ተሰብስቦ የሚንጫጫበት አይደል። መስሪያ ቤት ስትገባ ለአለቃ አውሬ horror እንድትሆን አይደለም፣ ታዛዥ። ከየት ተሰርታ ነው የመጣችው? የት ውላ ነው የመጣችው? የት ነበረች እሑድ ዕለት? የት ነበረች ማክሰኞ? የት ነበረች ሮብ? እንዲህ ያደረጋት መንፈስ ምንድን ነው? እሷን እንዲህ የተለየች ያደረጋት እንዲህ ማና የሚባል አንድ generation ይሰራል። መልክ ያለው ኢየሱስን የሚያብለጨልጭ፣ ኢየሱስን ይዞ መስሪያ ቤቱ የሚገባ፣ wow! ከረባትህን አይቶ አይደለም፣ wow! መልክህን አይቶ wow! ስብዕናህን አይቶ wow! የት church ነሽ? ማን ነው መንፈሳዊ አባትሽ? ማንን ነው የምታመልኪው? አንቺ represent አድራጊ ነሽ። ከዚህ በኋላ ባንተ የእግዚአብሔር ስም አይሰደብም። መስሪያ ቤት እግዚአብሔርን ትወክላለህ። ትምህርት ቤት እግዚአብሔርን ትወክላለህ። ገበያ ቦታ እግዚአብሔርን ትወክላለህ። እንዳትረሳ፣ ባንተ እግዚአብሔር ይታያል።
ለአንድ አዳራሽ አይደለም የሰራናቸው፣ ለባሏ ነው የሰራናት፣ ለልጆቿ ነው የሰራናት። የትም ትግባ dominate የምታደርግ። ዛሬ ብዙ እድል አለን ወገኖቼ። በጨለማው ዓለም ላይ ማብራት እንችላለን። አሕዛብ ድቅድቅ ጨለማ ወርሷቸዋል። አገር ነው ድቅድቅ ጨለማ ወርሶታል። ትንሽ ሻማ ማብራት ብትችል፣ ትንሽ ብርሃን ማሳየት ብትችል የሚገረሙ ማዕት ሰዎች አሉ። እኔ ልንገራችሁ ዛሬ ብርሃናችሁ ይበራል፣ ጨውነታችሁ ይወጣል። የትም ግባ የትም ግቢ ሂደሽ ታማስዋለሽ። በገባሽበት ቦታ ግን የሆነ ውክልና የሚፈጽም እግዚአብሔር እግዚአብሔር የሚሸት አንድ generation አያለው በመንፈሴ። አንድ በገባበት ቦታ በሕክምናው ሲገባ፣ በፖለቲካው ሲገባ፣ በማህበረሰብ መካከል ሲገባ ኢየሱስን የወከለ ብርሃን የሆነ ጨለማውን የሚያበራ ጨው የሆነ አንድ generation ይነሳል። ሰራዊት እንደ ዘንድሮ የተቀላቀልንበት ዘመን አለ። አንቺ የምትታወቂው እቃ ሲወድቅ አይደለም። መልክህ አይገልጥ፣ ሞገስህ አይገልጥ፣ ጀርባ ታይቶ ታይቶ እንዴ ጴንጤ እኮ ነው ይመስለኛል። ጴንጤ ጴንጤ እና ጴንጤ ሆኖ ነው እንደዚህ የሚሰራው፣ እንዲህ የሚያደርገው፣ እንዲህ አይነት ክፉ ነው ጴንጤ፣ እንዲህ አይነት አጭበርባሪ ነው ጴንጤ። አብሽርም ሃሌሉያ። ሁለቱም ቦታ ሰኞ አብሽር፣ እሑድ ሃሌሉያ። ወንድሜ ተስፋ ቁረጥ። እዚህ church እንደዚህ ይሉኛል ሰዎች፣ እንዲህ አይነት ነገር አባላት ይቀንስብሃል ይሉኛል። እኔ መች አባል ፈለግኩ? እኔ መች አዳራሽ የሞላ ዱርዬ ፈለግኩ? ያንተ ይሉኛል አካሄድህ የሚያበዛ አይደለም። ጥሩ ጥሩ ሰው፣ ትልልቅ ሰው፣ ማን ነው ትልቅ? ማን ነው ትልቅ ሰው? ትልቅ ሰው እኮ ኢየሱስን የተሸከመ፣ ሞገስ የተሸከመ፣ ክብር የተሸከመ አያበዛህም፣ አስራትም አያመጣል። ከእንደዚህ አይነት መካሪ ይሰውርሽ። ስንነካው ይሄዳል። ኢየሱስ ከፈለገ ግን ይነካሃል። አሁን ያን ባለጸጋ ሰውዬ በኢየሱስ ministry የሚለቀቅ ነው። መጣ ኢየሱስ አለው፣ አቤት፣ ሁሉን ትእዛዝ ፈጽሜያለሁ፣ ባለጠጋ ይለዋል። Miss የማያደርገው ባለጠጋ፣ ministry ውን የሚደግፍ ባለጠጋ ሊሆን ይችላል። አንድ ቀረች ያለ ሸጣ ትከተለኛለህ ሲለው እንዲህ አይነት ጭካኔ ያለው አገልግሎት ዞር በል ሲለው ሂድ ከፈለግኩ አለ፣ እኔ ካስታቴር አሳ እያጠመድኩ አለ ፋይናንስ አመጣለሁ አለ። ልንገር፣ ኢየሱስን ያዝ እንጂ ይከተላል። በረከት ይመጣል፣ ክብር ይመጣል፣ ሞገስ ይመጣል። ዛሬ ይሄ ይሆንባችኋል። ብርሃን ነኝ፣ ጨው ነኝ። በገባሁበት አጣፍጣለሁ፣ አበራለሁ። ወፍ በልቷል ትበላለህ። የሰማይ ወፎች አይዘሩም አያጭዱም፣ በጎተራ አይከማቹም፣ ግን ይበላሉ። ወፍ ከበላ እያመለክ ማትበላ ይመስልሃል? እንዴት ተጠረጠረ እግዚአብሔር? እንዴት ተገመተ እግዚአብሔር? ግን አጭበርብሬ አልበላም፣ አተረማምሼ ግን አልበላም፣ ህዝብ አስለቅሼ ግን አልበላም። የሀኬት እንጀራ ግን አልበላም። በሄድክበት ወክል። እግዚአብሔርን አሳየው፣ አሳያት፣ ቤተ ክርስቲያንን አሳይ፣ ያስተማሩን መንፈሳዊ አባቶች መምህሮችን አሳይ። አንተ ወኪል ነህ። ሰራዊት ይሰራል። ኤልሻዳይ ነው። እችን ክራንቼን ያዩና አንዳንድ ሰዎች ወታደር ነበርኩ ይሉኛል። አልነበርኩ። እንዲህ ቁፍጥጥ ያለ መንፈስ መንፈሱን የሰጠኝ ይሄ ራእዩ የሚያስገባብህ ነው። እዚህ ቤቱን ልፍስፍስ በሁለት ሀሳብ አነካሽ መሆን አትችልም። ከዛ ትከብዳል። አንቺ የይሁዳ ቤተልሔም ከተማ ከከተሞች መካከል ከቶ አታንሽም። በምን? በፎቅ፣ በሊሙዚን፣ በ system አይደለም። መስፍን ካንቺ ይወለዳል። የተወለደብህ ያተልቃል። ኢየሱስ ያከብዳል። ልብስ አይደለም፣ መብል አይደለም፣ መጠጥ አይደለም። ሰራዊት በኢየሱስ ትከብዳለህ። አየህ፣ እግዚአብሔርን ዞር አድረግ ነው ህልውናውን ዞር አድርገን ቴክኒክና ታክቲካችንን ስንሰልጥ ኢየሱስ ዳሩ ነው ማየት ጀመረ። ያዋጣሃል ይሄ ቴክኒክ፣ ያዋጣ የጮልነት ያዋጣ። እስቲ ሹል ሹልክ ሹልክ የምትለው ያዋጣ የለም። ዮሐንስ ጠፍር ለብሶ የበረሃ ማር እየበላ ንጉሥ ያስደነግጣል። ንጉሱ ሌላ ሚስት ሲያገባ ሚስት አይደለችም አርፈህ ተቀመጥ ይላል። እዛ ሂዶ ኢየሱስ በረት ተወልዶ ቤተ መንግስት አስደነገጠ። ትንሽ ቦታ ተወልዶ ትልቅ ቦታ ያለውን ሰውዬ አስደነገጠ። አንድ ሰው ተወልዷል። ይሄ ጡጦ የሚጠባ ልጅ አይመስለኝም። ሴሬላክ የተፈጨ ድንች እየበላ የሚያድግ ልጅ አይመስለኝም። ሲወለድ ምድር የተንቀጠቀጠችለት አንድ ስብዕና ያለው ዛሬ በምድር ላይ ተወልዷል አለ። ያ ኢየሱስ አንተ ውስጥ በመንፈስ ተወለደ። ታስደነግጣለህ። ጥላ ቢስ አትሆንም። የኢትዮጵያ ቤተ ክርስቲያን ሞገሷ ይመለሳል። Back to the origin፣ ወደ መጀመሪያው ትመለሳለህ። ታድሶ ለምድሬ ታድሶ መክበድ እንጀምራለን። መተለቅ እንጀምራለን። የተወለድክበትን ቦታ ተውና የተወለድክበትን ዓላማ ንገረኝ። ዓላማ ያለው ይከብዳል።
ዓላማ ያለው ታላቅ ነው። ዓላማ አለብኝ። ዓላማዬ ክርስቶስ ነው። ሰንደቄ ክርስቶስ ነው። ቤተ ክርስቲያን ያንተ ጉዳይ ማስፈጸሚያ ቦታ አይደለችም፣ አንተን መስሪያ ናት። Hijack ስለተደረገች ነው ቤተ ክርስቲያን ስለተጠለፈች፣ ትኩረቷ focus ዋ ሌላ ላይ ስለሆነ ህዝብ ሰብስባ በብሉልኝና በጠጡልኝ በንዱልኝ ትነደዋለህ። ቅድም ነገርኩ እኮ፣ ይሄ ነገር አያበዛም፣ ኢኮኖሚን ከፍ አያደርገው ሲሉ ይኸው 4000 ካሬ ሜትር ይኸው እግዚአብሔር ስራለት። መሬቱ የሱ፣ ሰማዩ የሱ፣ ብሩ የሱ፣ ወርቁ የሱ፣ ንብረት የሱ። ያንበሸብሻል። ኑርለት፣ ይኖርልሃል። ኢየሱስ በበረት ሲወለድ በረቱን ሶስት ነገር ይናገረዋል። አንድ ጠረን ነው፣ የሚሸት ቦታ ነው ይለዋል commentary ው። ሁለት miserable ነው፣ disorder ነው፣ ተዛብቷል። ከብቶቹ ድብልቅልቁን ያወጡት ቦታ ነው፣ የተቃወሰ ቦታ ነው የተወለደበት። ሶስት የእንስሳ ማደሪያ ነው። ኢየሱስ ቦታ ጠፋ፣ በግርግም ይወለዳል የተባለ ይፈጸም ዘንድ እንግዶች እንኳን ማደሪያ ጠፍቶ ግርግም ሄደች። ሽታውን ሊቀይረው የግርግሙ ሽታ የተቀየረው በቀረበለት ከርቤ አይደለም። ኢየሱስ ሲገባ ጠረን ተቀየረ። የሆነ መስሪያ ቤት ገብተህ ጠረን ትቀይራለህ። ትምህርት ቤት ገብተህ ጠረን ትቀይራለህ። ሽታውን ትቀይረዋለህ። የማይወክለንን ኑሮ እየኖርን ነው። እንነሳ፣ እንግለጠው። መጽሐፍ ቅዱስ ለሕይወት እግዚአብሔርን ለመምሰል የሚያስፈልጋችሁ ነገር በሙሉ ተሰጥቷችኋል ይላል። ተሰጥቷችኋል ጸጋ፣ ተሰጥቷችኋል ቃል። ውጡና አብሩ። አብረህ በዚህ በዓል አትደበላለቅ። ብርሃን አብራ። የሆነ ጨውነትን ግለጥ። ሂድና ሰዎች መስሪያ ቤት ባንተ ይገርሙ። ከየት ነው የመጣው እንደዚህ አይነት ስብዕና ያለው ሰው? እንዴት እንደዚህ አይነት መልካም ሰው ከየት ተፈጠረ? ማን ነው የሰራ? ዩኒቨርሲቲ ነው አይደለም። ማን ነው የሰራ? ኢየሱስ። ኢየሱስ የሰራው ትውልድ ይገለጣል። እዚህ ቤት ስትመጣ በመጀመሪያ ልሰራ ነው። የሆነ ክርስቶስን የሚወክል አንድ generation ሆኜ አንድ የሚያብለጨልጭ ትውልድ እዚህ ቤት ልሰራ ብለህ ነው እንጂ የምትመጣው። እዚህ ቤት ሃይማኖት ቀድሰህ የለመድከውን ከ church ወጥተህ የለመድክበት ቦታ እየሄድክ ልትኖር ተመላላሽ። ስንት ዓመት ነው? 15 ዓመት ነው በጌታ። ጸሎት ማያውቅ፣ እምቢ ማያውቅ፣ ቃል ማያውቅ፣ devotion time የሌለው፣ ጾም ጸሎት ማያውቅ፣ በወር አንዴ church የሚሄድ የስም ሃይማኖት የውርስ routine ህን ልናዞርህ አይደለም እዚህ የጠራንህ። በቃ የተለመደውን ውሃ ልትቀዳ ስትመጣ ነው አላት። ዛሬ ማሰሮሽን አስጥዬ ከተማ አስገባሻለሁ አላት። ጉዴን የነገረኝን ኑ ልንገራችሁ አለች። ኢየሱስ የሚባል አንድ ጀግና አግኝቻለሁ አለች። የህይወት ሰሪ አግኝቻለሁ አለች። ሃይማኖት ሲጫወትብህ እንደ አይደለ ሰዓቱን አይቀይርብህም፣ አካሄዱን አይቀይርብህም። ቀጥር 6 ሰዓት ላይ ማሰሮ ይዛ የተለመደ ምልልስ ኢየሱስ ክርስቶስም በሰማርያ በኩል ሊያልፍ ግድ አለው ይላል። ዛሬ እግዚአብሔር ወደ መንደር ይገባል፣ ወደ ሰፈር ይገባል፣ ማሰሮን ሊያስጥል ይገባል። የተለመደውን ነገር ሊያቋርጥ ይገባል። ማን ነው እሱ? ማን ነው እሱ? ኮቴ ሳይሰማ ሳይንኳኳ ከቤቴ የገባ ጌታ አንተ ነህ ለካ።
ኮቴ ሳይሰማኝ በር ሳይንኳኳ ከቤቴ የገባ ጌታ አንተ ነህ ለካ። የታለ ያ እጅ ስለ እኔ የደማው፣ ቁስሌ የሻረበት መገኛ የሱ ነው። በተዘጋ ቤት ውስጥ ገብተህ ሰላም የሆነ ለኔ ብለሃል።
ለጉዳዬ የምፈልጋቸው ሰዎች አሉ ይለኛል።
ችግሬን የረሳሁበት ልነሳ እስቲ ላምልክ። በተዘጋ ቤት ውስጥ ገብተሃል፣ ሰላምህን ለእኔ ሰጥተሃል። ችግሬን የረሳሁበት ልነሳ እስቲ ላምልክ። የሰላም ምንጭ አንተ ሰላም ሆይ፣ ላፍታ አትለይ እባክህ ከቤቴ ቆይ። ጌታ መገኘትህን አትውሰድብኝ፣ ጥጋቤ አንተ ነህ፣ ሌላው ሁሉ ይቅር።
ሰማያዊ አቅም ይገጠምልሃል። በየገባህበት ቦታ ላይ ሞገስ ይበዛልሃል።
በረቱን የቀየረ ኢየሱስ ዛሬ አንተ ቤት ገብቷል። ጠረን የቀየረ ኢየሱስ አንተ ቤት ገብቷል። ዛሬ ያ ሽታ፣ ያ መዓዛ፣ ያ ጠረን ዛሬ ያ ብርሃን ካንተ ቤት ይወጣል። ሰራዊት በእኔ ዓላማ አለው።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም